ስሙ ቤተሰቦች፣ እንዳው ይሄን ነገር ማለት ነው ምን ታደርጋላችሁ መሰላችሁ? አቦካኩን አላሳየኋችሁም። ያው ምንም ቀላል ነገር ስለሆነ ማለት ነው። እርሾና ጥቁር አዝሙድ፣ ውሃ፣ በቃ ጨው ከፈለጋችሁ ትንሽ አንድ ማንኪያ እንትን አድርጉበት፣ አንድ ማንኪያ ስኳር የምትፈልጉ ከሆነ። እኔ አልጨመርኩም። ይህንን ማለት ነው እንደዚህ ታደርጉና ቁርስ ጠዋት ጠዋት ቁርስ አጫውቱት ይህንን ማለት ነው። ቁርስ ደግሞ በጣም ደስ ይላል። ምግርመሽ ነው በቃ ድርቅ ያለ ነው። በጣም አሪፍ ነው። ወተት ወይንም ወተት ታፈሉና በወተታችሁ ይሄንን ማጫወት በቃ አያችሁት። ምንም ሰዓብ የለውም። ኩፍ እስከሚል ትንሽ መጠበቅ ነው። በቃ ይመቻችኋል። ከዛን ይሄንን በጣም እንትን አትበሉት፣ በጣም አታሳሱት። ስትዳምጡ መዳመጥ ስላለብን ዳምጠዋለን። ከዛ የአምባሻ ቅርጽ ነው የምንቆርጠው። አራት ቦታ እናደርግና እንቆርጠዋለን ማለት ነው። በጣም አሪፍ ነው። በጣም ነው የሚጣፍጠው። ምገርመሽ ነው። በጣም ደስ ይላል። እና እንደዚህ አድርጋችሁ ለቁርስ አሪፍ ነው እላችኋለሁ ቤተሰቦች። ሁል ጊዜ عيش ከመብላት ይሻላል። እንዴ عيش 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 አያችሁት? የሰላም እኔ ጥቁር አዝሙድ ስለምወድ በጣም አብዝቼዋለሁ። ጥቁር አዝሙዱን ያው መቼም አይጣላኝም፣ አሪፍ መድኃኒት ስለሆነ ለክፉም አይሰጠኝም ብዬ ነው ያበዛሁት ማለት ነው። አያችሁት? ማሻላ ተባረካላ። በጣም ደስ ይላል አጠባበሱ ራሱ። አይ ሙያ፣ አይ ዜድ Kitchen፣ አይ ዜድ Kitchen። ስምን ምን ያወጣዋል ነው የሚባለው? ስምን ምን ያወጣዋል የሚባል ነገር አለ። እንደው ለካ እንደው ዜድ Kitchen፣ ዜድ Kitchen እውነትም kitchen ነች። ታያችሁት አይደል? የሚገርም ነው። ወላ ከለሩ ሲያምር የምር ትወዱታላችሁ ኢንሻአላህ። አያችሁታል። እንደዚህ እያደረጋችሁ እየሰራችሁ ብሉ ቤተሰብ። የመዳም ቅመሞች እኔ ነግሬያቸዋለሁ። ምን አሁን ይህንን ማለት ነው ስትፈልጉ በ جبنة ኬሪ፣ ስትፈልጉ جبنة ካሳ፣ ስትፈልጉ ደግሞ ምንድን ነው ይሄ የእንትኖች እነዚህ አምበርገር የምንሰራባቸው እንትኖች ኸልጣዎች አሉ። በሱ የምትፈልጉ፣ እኔ ግን እሱን አይመለከተኝም። እኔ እንደዚህ አድርጌ ጧት ጧት ቁርስ አንዳንድ አንዳንዷን ብድግ እያደረግኩኝ በወተት በላለሁ ቁርሴን ማለት ነው። ከዛ ወደ ስራ መጠግረር ነው። የመዳም ቅመሞች ግን አንድ ነገር ማለት ነው ብሉ ብሉ ነግሬያቸዋለሁ። እየበላችሁ ስሩ። አሁን ደግሞ አዲስ እንትን አምጥታችኋል የመዳም ቅመሞች፣ የእነ አብርሽ ደጋፊዎች ማለት ነው። አትደግፉ አይደለም፣ ደግፉ፣ ችግር የለውም። ግን እንደዚህ ይሄን ያህል ደረጃ ጥሩ አይደለም ለእናንተም ማለት ነው። አደጋ ላይ ትወድቃላችሁ። አንዷ ግማሿ ምግብ እምቢ አለኝ ትላለች፣ ግማሿ ደግሞ እንቅልፍ እምቢ አለኝ ትላለች፣ ግማሿ ራሴን ላጠፋ ነው ትላለች። እነ እንትና ከተለያዩ እኔ እሞታለሁ፣ እኔ እንደዚህ ልሆን ነው። ጭራሽ አሁንማ ሚዲያ ላይ የተጽናናችሁ ሁሉ ነው። ራሳችሁን ጠብቁ፣ እንደዚህ እንዳትሆኑ፣ እነሱ አይለያዩም። ምድሬ ምድሬ። ኧረ ተው እናንተ አረጋጉት። የመዳም ቅመሞች እናንተ ምን ሆናችሁ ነው እንዴ? እነሱ ስራቸውን እየሰሩ እኮ ነው። በአግባቡ ስራቸውን እየሰሩ ነው የእውነት። እና ለምንድን ነው እናንተ እንደዚህ እንትን የምትሉት እንዴ? በሰላም ነው ግን? ኧረ አረጋጉት በእናታችሁ፣ እንደ ይደብራል እንዴ። ምግብ አልበላም ልታነቅ ነው ሞትኩኝ ሄድኩኝ ድርድርድር لا والله ነው። ይዋ طيب እኛ ስንት ነገር የሚያሳስብ ነገር፣ ስንት የሚያስለቅስ፣ ስንት ምግብ የሚያከለክላል። አዎ እንዴት ነው የማይከለክለን? እውነት ነው። አዎ ምግብ ባይከለክለን ነበር የሚገርመው ማለት ነው። እኛ ምን ችግር አለብን? እዛ በስደት ላይ እያለን የፈለግነውን እንበላለን፣ እንጠጣለን፣ ችግር የለብንም። ግን ማለት ነው ትንሽ እናስተውል።
ብዙ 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 የሚያስለቅስ፣ ብዙ እንቅልፍ የሚነሳ፣ ብዙ ምግብ የሚከለክል፣ መብላት የማትችሉበት ዘመን ላይ ነው ያለ ነው። በበላን ቁጥር ቤተሰቦቻችን ምን ሆኑ፣ ስንተኛ ቤተሰቦቻችን ዛሬ ምን ሆኖ አድረዋል፣ ተገደሉ ወይስ አሉ፣ ጦርነት ነው የለም፣ በጣም ብዙ ሀሳብ አለብን። ስለዚህ ምናልባት ይሄ ነገር የማያሳስባችሁ ሰዎች ልትኖሩ ትችላላችሁ። አይደለም፣ ይሄ ነገር ግዴታ እኛ ቤት እስከሚገባ ድረስ መጠበቅ የለብንም። ቤታችን እስከሚመጣ መጠበቅ የለብንም። አንድ ሰው በሰው የማይማር በራሱ አይማርም። ስለዚህ ግዴታ እኛ ጋር መግባት የለበትም። ከመግባቱ በፊት ዱዓ እናድርግ ለሀገራችን ማለት ነው። ሀገራችን ሰላሟ ተመልሶ እንደ በፊቱ የበፊቷ ሰላሟ ተመልሶ ማየት እንፈልጋለን። ብዙ ነገር የሚያሳስበን ነገር አለ፣ ብዙ ማለት ነው። አሁን እኛ እዚህ አረብ ሀገር ላይ አማርጠን እንበላለን፣ የፈለግነውን ነገር አማርጠን ከነጭ ከጥቁር አማርጠን እንበላለን። ሀገራችን ላይ ግን የሚያስለቅስ አንጀት የሚበሉ አዛውንቶች በራብ በየአስፋልቱ ላይ የሚጠማረሩ፣ አንጀታቸው ጥፍጥፍ ብሎ የምናያቸው፣ በጣም በጣም እንቅልፍ የሚነሳ፣ የሚያሳዝኑ፣ የሚያስለቅሱ እናት፣ አባት፣ አዛውንቶች፣ ህፃናቶች እያየን ነው። እነሱ ሊያስለቅሱን እንቅልፍ ሊነሳን የሚገባው እነሱ ናቸው እንጂ እነዚህ ልጆች፣ አው ደግፏቸው፣ አትደግፉ አይደለም፣ መብታችሁ ነው። ደግፏቸው፣ አበረታቷቸው። ግን ሙ በዚህ ደረጃ እንቅልፍ ነሳኝ፣ ልሞት ነው፣ እነሱ ከተለያዩ እኔ እሞታለሁ፣ ምግብ ከለከለኝ ምናምን ነገር ላ ላ ላ ላ ላ ላ ሳ እናንተም ስራ ነው፣ እነሱም ስራቸውን እየሰሩ ነው። በነገራችን ላይ እኔ አድናቂያቸው ነኝ። ማለት ስራቸው ጎበዞች ናቸው። አንድን ነገር ሰርተው ሰውን የማሳመን ችሎታ አላቸው። ይሄም ትልቅ ችሎታ ነው። አላህ ይጨምርላቸው፣ ጥሩ ደረጃ ያድርሳቸው። ከዚህ የበለጠ ብዙ ነገር መስራት የሚችሉ፣ ብዙ ነገር መስራት የሚጠበቅባቸው ወጣቶች ናቸው። እነሱን አትርዱ፣ እንትን አትበሏቸው፣ አታበረታቷቸው እያልኩኝ አይደለም። እነሱ ስራቸውን እየሰሩ ነው። እናንተም ስሩ። እናንተም ለስራ ነው። እውነት እንደው እናንተም ያው ስራ እስከሆነ ድረስ እንደው ሰውን እይታ ለማግኘት ወይንም ለመሳብ የምታደርጉት ነው እንጂ የእውነት እኔ እውነት ነው ብዬ አላስብም። አሁን እንደዚህ እንቅልፍ ነሳን፣ ልንታነቅ ነው፣ ልንፈለጥ ነው የምትሉ ልጆች ማለት ነው። ያው ስራ ቢሆንም ሁሉም አግባብ አለው። ሁሉም በአግባቡ ደስ በሚል ነገር ሰውን በሚስብ መልኩ ነው መስራት ያለብን እንጂ እንደዚህ ይህን ያክል ለመታነቅ፣ ምግብ የመንሳት፣ የእንቅልፍ መንሳት የዚህ ደረጃ የሚያደርስ ነገር አይደለም። ስራ እስከሆነ ድረስ እናንተም ስሩ፣ እነሱም ይስሩ፣ አለቀ። እና ቤተሰቦች ሀገራችንን አላህ ሰላሟን ይመልስልን። የተራቡ የሚጠግቡበት፣ የታመሙ ድነው አገራቸው ላይ በሰላም ወጥተው ገብተው የሚኖሩባት አገር ኢትዮጵያ አላህ ያደርግልን። ትልቁ ነገር እሱ ነው። እኛ ስደት ላይ ሁልጊዜ አንኖርም። መኖሪያ ሊሆን አይችልም የሰው ሀገር መስሪያ እንጂ። ሰርተን ወደ ሀገራችን በንጹህ ልቦና በንጹህ ያለምንም ጭንቀት ሀገራችን ሂደን ይህንን ሰርተን እንኖራለን በአቅማችን ብለን ራሳችንን እንትን አድርገን ሂደን አገራችን የምንሰራ ሰዎች አድርገን። በአሁኑ ሰዓት መሄድ የሚፈልግ ሰው እንኳን መሄድ አልቻለም። የሀገሪቷን ሁኔታ እያየ ነገ ጧት ምን ይፈጠራል እሱን ነገር እያሰበ ብዙ ሰው ራሱ ሻንጣውን አዘጋጅቶ መሄድ ያልቻለ፣ እንደገና ሀሳባቸውን ቀይረው ስራ እየፈለጉ የሚገቡ እህቶቻችን አሉ። ይሄ ምንድን ነው? የሀገራችን ሰላም ማጣት ነው። ስለዚህ ሀገራችንን አላህ ሰላሟን ይመልስልን። ዱዓ አድርጉ። ይሄ ዘመኑ የዱዓ ነው። ይሄ የማንም የማንም አይደለም። የራሳችን ስራ አላህ ያመጣብን እኛ ሊቀጣን ያመጣብን ነው። አላህ እንግዲህ በቃ ብሎ ቅጣቱን ይበቃችኋል ብሎ ሀገራችንን በሰላም በደስታ እንድንኖር፣ የሰው ልጅ ወጥቶ በሰላም እንዲገባ አላህ ሰላም ያደርግልን ሀገራችንን እላችኋለሁ ውድ ቤተሰቦቼ። እና የመዳም ቅመሞች በመጠኑ ሁኑ፣ ተረጋጉ፣ ረጋ አድርጉት ማለት ነው። እና በተረፈ እንግዲህ ብዙ እንትን አልኩባችሁ መሰለኝ። በጣም ተናድጃለሁ። እኔ እንደዚህ ፎቶ ለጥፎ ምናምን መናገር አልፈልግም፣ ግን መናገር እፈልጋለሁ። በቃ የሆን በቃ ድንበር ያለፈ ነገር ስላየሁ ነው የተናገርኩት እንጂ እንደዚህ ሰውንም ለጥፎ መናገርም አልፈልግም። በዚሁ አጋጣሚ የሚሰማ ሰው ይስማው በሚል ነው መልእክቴን ያስተላለፍኩት። ለቻናሌ አዲስ የሆናችሁ እንግዲህ የደወል ምልክቷን በመጫን ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ እንደተለመደው like፣ share አድርጉልኝ ማለት ነው። ከልብ አመሰግናለሁኝ። እንግዲህ ያው የተሰማኝን ነው የተናገርኩት ማለት ነው። ጥፋት አይመስለኝም። ጥፋት መስሎ ከታያችሁ ደግሞ ይቅርታ ጠይቃለሁ ማለት ነው። እኔ ጥፋት አይመስለኝም በአጠቃላይ ማለት ነው። እና እንግዲህ ጥፋት መስሎ የሚታያችሁ እህቶችም ሆነ ወንድሞች ካላችሁ ይቅርታ እላለሁ ማለት ነው። ከዛ ውጪ እንግዲህ ድጋሜ በተደጋጋሚ መናገር አልፈልግም። ያው እንደተለመደው እነ ስራችንን እንዋጣ እንወጣ። የመዳም ቅመሞች like አድርጉ፣ share አድርጉ። Share ም ማድረግ ባትፈልጉ share ግዴታ የለም፣ ግን like አድርጉ። ምን ችግር አለው? Like አድርጉ። አይከፈልበት ምን አይልበት ምን ችግር አለው? እስኪ እንደው ሞተን ሄድን ከምትሉ እስኪ እኛንም እንደዚህ ዝቅ እያላችሁ እንትኖችም ካላችሁ ምንድን ነው famous ኦችም ካላችሁ ምን ችግር አለው? እኛን ወደታች ወረድ እያላችሁ share ም አድርጉልን። እርስ በርሳችን እንበረታታ፣ አበረታቱን። ምንም ችግር የለውም። እና ይሄን ይመስላላችኋለሁኝ። እንግዲህ ያው ሰላም አለይኩም ወረህመቱላሂ በረካቱ።